ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ። መንግስታዊ ተቋማት ለስብሰባና ለተለያዩ ጉዳዮች ሆቴሎችን እንዳይጠቀሙ መከልከላቸው ጥያቄ ተነሳበት። በአዲስ አበባ ከተማ አስተዳደር ስር የሚገኙ ሁሉም መንግስታዊ መስሪያ ቤቶች ለስብሰባም፣ ለግምገማም፣ ለስልጠናና ተያያዥ ጉዳዮች ሆቴሎችን እንዳይጠቀሙ መከልከላቸው በሆቴሎች ገቢ ላይ ተጽዕኖ እንደሚያሳድር የአዲስ አበባ ሆቴል ባለንብረቶች ማህበር ገለጸ። የአዲስ አበባ ሆቴል ባለንብረቶች ማህበር ፕሬዝዳንት ወይዘሮ አስቴር ሰለሞን፣ የአዲስ አበባ ከተማ አስተዳደር ፋይናንስ ቢሮ ከሐምሌ 1 ቀን 2017 ዓ.ም ጀምሮ ሁሉም መንግስታዊ መስሪያ ቤቶች ለስልጠና፣ ለግምገማ፣ ለተያያዥ ጉዳዮች ሆቴሎችን እንዳይጠቀሙ ትዕዛዝ ማስተላለፉን መስማታቸውን ለሪፖርተር ገልጸዋል። ከሰራተኞች ቅጥር ጀምሮ የሆቴሎች አደረጃጀት በከተማዋ የሚኖሩ ስብሰባዎች መሰረት ያደረገ እንደሆነ በመጥቀስ፣ ለእነዚህና መሰል ሁኔታዎች አዳራሽ ማከራየት፣ ምግብና መጠጥ ማቅረብ የሆቴል እንደሆነ ወይዘሮ አስቴር ተናግረዋል። በከተማ አስተዳደሩ ፋይናንስ ቢሮ የተላለፈው ትዕዛዝ በተለይ ከስብሰባና ተያያዥ ሁኔታዎች ጋር በተያያዘ አዳራሽ ማከራየት፣ የተለያዩ የምግብና የመጠጥ ምርቶች አቅርቦት ላይ ትኩረታቸውን አድርገው በሚሰሩ ሆቴሎች ገቢ ላይ ጉዳት ይኖረዋል ሲሉም አስረድተዋል። ከሆቴሎች ዓመታዊ ገቢ አኳያ ክልከላው ምን ያህል ሊያሳጣ ይችላል የሚለውን ግን ከመግለጽ ተቆጥበዋል። የኢትዮጵያ ቱሪዝምና ሆቴል ማህበር ፕሬዝዳንት አቶ ጌታሁን አለሙ በበኩላቸው፣ ውሳኔው በሆቴሎች ስራ ላይ ተጽዕኖ ሊኖረው ይችላል ብለው፣ ሆቴሎች ከመንግስታዊ ተቋማት የሚያገኙትን የገቢ መጠን በትክክል ለመናገር አስቸጋሪ ቢሆንም፣ ለአንዳንድ ሆቴሎች ግን የገቢያቸው ከፍተኛ ድርሻ እንደሆነም ጠቁመዋል። ሆኖም ማህበሩ ውሳኔውን የዘርፉን አቅም ለማሳደግ እንደ መልካም አጋጣሚ ለመጠቀም ማቀዱን አክለዋል። እንደ አቶ ጌታሁን ገለጻ፣ ይህ ዓይነቱ ውሳኔ ሆቴሎች በመንግስት ላይ ያላቸውን ጥገኝነት እንዲቀንሱ፣ የተለያዩ የገቢ ምንጮች እንዲፈጥሩ ያበረታታል። በመሆኑም ይህንን ክፍተት ለመሙላት ሆቴሎች አዳዲስ ደንበኞች መፈለግ፣ የውጭ ቱሪስቶችን ማሳደግ፣ ዓለም አቀፍ የግል ኩባንያዎችንና ድርጅቶችን ኢላማ በማድረግ የንግድ ስትራቴጂያቸውን ማሻሻል እንደሚጠበቅባቸው አሳስበዋል። ከዚህ በተጨማሪ ሆቴሎች የተለያዩ በዓላትንና ዝግጅቶችን በማስተናገድ ሌላ አማራጭ እንደሚሆንላቸውም ተናግረዋል። በአሁኑ ጊዜ የማህበሩ ዋና ትኩረት ሆቴሎች በአገር ውስጥ ቱሪዝምና በሌሎች የንግድ ዘርፎች ላይ ያላቸውን ተሳትፎ እንዲያጠናክሩ ማድረግ ነው ሲሉም አክለዋል። ከመንግስት ጋር በመተባበር የሆቴሎችን የገቢ ምንጭ ለማስፋትና የቱሪዝም ዘርፉን ለማጠናከር ማህበሩ እንደሚሰራም አቶ ጌታሁን አስረድተዋል። ውሳኔው የሆቴሉን ዘርፍ የበለጠ ተወዳዳሪና ራስን ችሎ እንዲቆም የሚያስችል አጋጣሚ መፍጠር ነው ያሉት አቶ ጌታሁን፣ የረዥም ጊዜ ፋይዳውም ሀገራዊ ኢኮኖሚ ማጠናከር ላይ ያነጣጠረ ነው ብለዋል። ከሆቴል ስራ ትልቅ ገቢ የሚጠበቀው ከመኝታ ክፍሎች ኪራይ መሆኑን የጠቀሱት ወይዘሮ አስቴር፣ በተለይ የኮንፈረንስ ቱሪዝም መጠኑንና የሚገኘውን ገቢ ከመጨመር ከስብሰባና ከግምገማ የሚገኘው ገቢ መቅረቱ አሳሳቢ ላይሆንና ማካካሻም ሊሆን እንደሚችል አክለዋል። ሆኖም የኮንፈረንስ ቱሪዝምን ማስፋፋት ላይ በደንብ መስራት እንደሚጠይቅ፣ ለዚህም ዓለም አቀፍ ስብሰባዎች በአዲስ አበባ እንዲካሄዱ ለማድረግ የበለጠ እንዲሰራ አሳስበዋል። ሆቴሎችም ከመንግስት ተቋማት ስብሰባ፣ ግምገማ፣ ተያያዥ ጉዳዮች የሚያገኙትን ገቢ ለማካካስ ሰርግን ጨምሮ በተለያዩ አገሮች የሚደረጉ ዝግጅቶች ወደ እነሱ እንዲመጡ ማድረግ ላይ በትኩረት እንዲሰሩም አሳስበዋል። ውሳኔውን በተመለከተ ሪፖርተር ያነጋገራቸው የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ማዕረግ የፋይናንስ ቢሮ ኃላፊ አቶ አብዱልቃድር ሬድዋን፣ ከተማዋ መፈታት ያለባቸው ሰፊ ኢኮኖሚያዊና ማህበራዊ ጥያቄዎችን ጨምሮ ተጨማሪ ፍላጎቶች የሚነሱባት ናት ብለዋል። እንደ ከተማ አስተዳደሩ ከገቢና ከወጪ አንጻር አለመመጣጠን አለ። ለምሳሌ የ2018 በጀት ዓመት ብንወስድ እንኳ ከተያዘው 370.1 ቢሊዮን ብር በጀት ውስጥ ወደ 94 ቢሊዮን ብር የፊስካል ጉድለት አለ። በዚህም የተነሳ ወጪ ቅነሳ ላይ መሰረት ያደረገ የሀብት አመዳደብ ላይ ቅደም ተከተል ይኖራል ብለዋል። ከዚህ በፊት የካፒታልና የመደበኛ ወጪ ተቀራራቢ እንደነበረ ያወሱት አቶ አብዱልቃድር፣ በተለይ ባለፉት 2-3 ዓመታት ግን የካፒታል በጀት እንዲጨምር የተደረገ መሆኑን አክለዋል። ከዘንድሮ በጀት አመዳደብም 70% የሚሆነው ለካፒታል ወጪ መዋሉን በመጥቀስ መደበኛ ወጪ አደጋ አለበት ሲሉም አስረድተዋል። ተገቢ የሆኑ የተለያዩ መደበኛ ወጪዎች ቢኖሩም የህብረተሰቡን የልማት ጥያቄዎች ለመመለስ ሲባል አላስፈላጊ ወጪዎችን ግን መቀነስ ያስፈልጋል ብለዋል። ዘንድሮ የተወሰደው አንዱ እርምጃም ለስብሰባ፣ ለግምገማ፣ ለስልጠናና ተያያዥ ጉዳዮች በመስሪያ ቤት ለሆቴል ኪራይ የሚወጣ ወጪን ማስቀረት መሆኑንም ተናግረዋል። የተላለፈው ውሳኔ ሙሉ ለሙሉ ክልክል እንዳልሆነና አስፈላጊ እስካልሆነ ድረስ መሆኑን የጠቀሱት አቶ አብዱልቃድር፣ ግቡ ግን ለመደበኛ ወጪ ተብሎ የሚባክን የሕዝብ ሀብትን ለልማት ጥያቄዎች መመለሻ እንዲውል ማድረግ ነው ብለዋል። አዲስ አበባ የኮንፈረንስ ከተማ እየሆነች መምጣቷን፣ የተለያዩ ዓለም አቀፍ ስብሰባዎች እየተካሄዱባት መሆናቸውን የገለጹት አቶ አብዱልቃድር፣ ይህም የሆቴሎችን ገቢ እንደሚያሳድግ አክለዋል። ውሳኔው ብክነትን የሚያስቀር እንጂ ሆቴሎች ላይ ያንን ያህል ተጽዕኖ ይኖረዋል ብለው እንደማያስቡ፣ በውሳኔው መሰረት ከብክነት የሚተርፈው ሀብት ልማት ላይ መልሶ የሚውልበት ዕድል እንደሚፈጥርም አስረድተዋል። ከዚህ በተጨማሪ ያገለገሉ ዕቃዎችና ኮምፒውተሮችን መልሶ ለአገልግሎት ለማዋል የወረቀት ወጪና የህንፃ ኪራይ መቀነስ፣ መደበኛ ወጪን ለማመጣጠን ሌሎች እየተወሰዱ ያሉ እርምጃዎች መኖራቸውን አክለዋል። መስሪያ ቤቶች የሕዝብን የልማት ጥያቄዎች ለመመለስ ቅድሚያ በመስጠት በጀታቸውን በአግባቡ መጠቀም እንደሚኖርባቸውም አቶ አብዱልቃድር፣ በቀጣይም በጥናት ላይ የተመሰረተ የመደበኛ ወጪ ቅነሳ ሊኖር እንደሚችልም ጠቁመዋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።